ምክትል ከንቲባ አዳነች አቤቤ፣ የኢትዮጵያ ኢንቨስትመንት ኮሚሽነር ሌሊሴ ነሜና የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋናው አረጋ በመርሃ ግብሩ ተገኝተዋል። ባለሀብቶቹ ገንዘቡን ገቢ ያደረጉበትን ደረሰኝ ለምክትል ከንቲባ አዳነች አቤቤ አስረክበዋል። ምክትል ከንቲባዋ በዚሁ ጊዜ ባስተላለፉት መልእክት በዚህ ትልቅ አገራዊ ፕሮጀክት አሻራቸውን እያሳረፉ ያሉ ባለሀብቶች አገር በማልማት ኃላፊነታቸው መወጣታቸው ብሔራዊ ኩራት መሆኑን ተናግረዋል። ለአገራዊ የልማት ፕሮጀክት ቃል ገብተው በተግባር ለተሳተፉ የከተማዋ ባለሀብቶችም ምስጋና ችረዋል።
እናውቃለን በዚህ ዓመት ብቻ ያደረጋችሁትን አስተዋጽኦ። እናንተ ስላላችሁን እንኮራባችኋለን። ስለ አስተዋጽኦቻችሁ በጣም እናመሰግናለን። ምንም እንኳን የጋራ አጀንዳ ቢሆንም፣ ብዙ መስራት ያለብን ቢሆንም፣ ይህንን አውቆ ተረድቶ በጋራ መስራት፣ መተባበር፣ ሀገርን ለውጥ ከዚህ የሚቀድም ነገር የለም ብሎ መስራት ትልቅ ክብር የሚገባውና ለውጥ ነውና ስለ አስተዋጽኦአችሁ እጅግ አድርገን ደግመን እናመሰግናችኋለን።
በገበታ ለሀገር ፕሮጀክት እየተሳተፉ ያሉና ቃል የገቡ ድርጅቶችና ባለሀብቶችም በተያዘው ሳምንት መጨረሻ ድረስ ገንዘቡን ገቢ እንዲያደርጉ ጥሪ አስተላልፈዋል። ባለሀብቶቹ በበኩላቸው ቀደም ባለው በገበታ ለሸገር ተሳትፏቸውና በተገኘው ውጤት የተሰማቸውን ኩራትና ደስታ ገልጸው ሌሎች ተሳታፊዎችን ለማካተት ተጨማሪ ጊዜ እንዲኖራቸው ጠይቀዋል። አገራዊ ፕሮጀክቶች እውን እንዲሆኑ የገቢ ማሰባሰቢያዎች ወጥነት ቢኖራቸውና በታክስ መልክ ቢሰበሰቡ መልካም ነው ሲሉም አስተያየታቸውን አክለዋል።
ለብዙ ሰዎች የሚሰበሰብ ነገር ብዙ ነው። ሀገርና ሀገር ይለውጣል፣ ለሀገር ልማት ያመጣል እና ልማቱ መቀጠል ስላለበት በሌላም መልክ ምታይ እንደዚህ አይነቱ ነገር የ business community ው መሳተፉ ማዋጣቱ እንዳለ ሆኖ ግን ወደፊት በስፋት በመንግስትም ቢታይ ዘለቄታ ያለው ነገር የሚሆንበትን ቢሆን አንድ ጥሩ ይሆናል የሚልም ሀሳብ አለኝ።
በሀገር አቀፍ ደረጃ ፕሮግራም ወጥቶለት በታክስ መልክ formulate ቢደረግ መሰብሰቡም እንትን አይልም። ሰዎችም አውቀው እቅዳቸው ውስጥ አስገብተው የሚከፍሉት ይሆናል። በየቦታው መጠየቅም አያስፈልግም። አንድ ወጥቶ ነው በሀገር ደረጃ የሚሰበሰብ ይሆናል።
ለገበታ ለሀገር ፕሮጀክት ቃል ተገብቶ ገቢ ያልሆነ ገንዘብ እስከ መጪው አርብ ገቢ ይደረጋል ተብሎም ይጠበቃል።